የ20ኛ ክፍለ ዘመን የመጀመሪያ ሁለት አስርተ ዓመታት ለመላው የዓለም ሕዝብ የሰቆቃ ዓመታት ነበሩ። ምክንያቱ ደግሞ የወቅቱ ሀያላን መንግስታት በሁለት ጎራ ሆነው ጦርነት ውስጥ መግባታቸው ነበር። እንደ አውሮፓውያን አቆጣጠር ከ1914 ዓ.ም ጀምሮ እስከ 1918 ድረስ የዘለቀውና የ15 ሚሊዮን ሕዝቦችን ሕይወት የቀጠፈው ይህ ጦርነት በታሪክ የመጀመሪያው የዓለም ጦርነት ተብሎ የሚታወቀው ነው። የጦርነቱ ማብቃት ሊታወጅ ጥቂት ሲቀረውና እልቂቱ ቆመ ሲባል ግን የዓለም ሕዝብ ሌላ ፍዳ ማስተናገድ ግድ ሆነበት። በዓለማችን በተለያዩ ጊዜያት የተለያዩ አይነት ወረርሽኞችን አስተናግዳለች። በብዙ ሚሊዮን የሚቆጠሩ ዜጎች ሕይወታቸውን አጥተዋል። አንደኛው የዓለም ጦርነት እንዳበቃ እንደ አውሮፓውያን አቆጣጠር በ1918 የተከሰተውና Spanish flu በመባል የሚታወቀው ገዳይ ወረርሽኝ ለ50 ሚሊዮን ሰዎች ሞት ምክንያት ሆኗል። በሰው ሰራሽ ችግሮች በጦርነት ተወጥሮ የቆየው መላው የዓለም ሕዝብ አሁን ደግሞ በኢንፍሉዌንዛ በሽታ ከዳር እስከ ዳር ተናጠ። በተለምዶ Spanish flu ተብሎ የሚታወቀው ይህ ወረርሽኝ መነሻው ከወደ አሜሪካ እንደሆነ ሲነገር፣ በሌላ በኩል ደግሞ ወረርሽኙ ከእስያ እንደመጣ የሚናገሩም አልጠፉም። ስፔን በአንደኛው የዓለም ጦርነት ተካፋይ አልነበረችምና በሀገሪቱ የጦርነት ጊዜ ሳንሱር አልነበረም። በመሆኑም የበሽታው መስፋፋት ከፍተኛ የሚዲያ ሽፋን በማግኘቱ ወረርሽኙ Spanish influenza ወይም Spanish flu የሚለውን ስያሜ ያገኘ። እንደ አውሮፓውያን አቆጣጠር ግንቦት ወር ላይ 1918 ዓመተ ምህረት በስፔን 8 ሚሊዮን ዜጎች መሞታቸው ይነገራል። እንደ አውሮፓውያን አቆጣጠር በ1957 በሲንጋፖር ተፈጥሮ የነበረው የ Asian flu ከ1 ሚሊዮን ሕዝቦች በላይ የዓለምን ሕዝብ ቀጥፏል። ሆንግ ኮንግ flu በ1968 የተከሰተ ሲሆን 500 ሺህ ሰዎችን ሲገድል ይህ በሽታ የአሜሪካን ወታደሮች ቫይረሱን ከቪየትናም ወደ አገራቸው ማስገባታቸው ሲነገር በዚህ ምክንያት በአሜሪካ 10 ሺህ አሜሪካውያን ሕይወታቸውን አጥተዋል። Swine flu እንደ አውሮፓውያን አቆጣጠር በ2009 200 ሺህ ሰዎችን ሲቀጥፍ ቫይረሱ መጀመሪያ የተገኘው ሜክሲኮ ነበር። ኢትዮጵያ ሀገራችን በተለያዩ ጊዜያት ወረርሽኞች ተከስተው የሰው ሕይወትን አጥፍተዋል፣ ቀጥፈዋል። በኢትዮጵያ ረሃብና ቸነፈር የሀገረ መንግስቱን ያህል ረጅም ታሪክ እንዳላቸው ይነገራል። ባለፉት 500 ዓመታት በተለይም ፖርቹጋሎች ወደ ኢትዮጵያ ከመጡ በኋላ ኢትዮጵያውያን በተለያዩ ጊዜያት በወረርሽኞች ተመትተዋል። እንደ ዓለም ጤና ድርጅት አንድን በሽታ ወረርሽኝ የሚለው በርካታ ሕዝብ ካጠቃ፣ በከፍተኛ ደረጃ ተዛማች ከሆነና ድንበር ተሻጋሪ ከሆነ የሚሉት ነጥቦች በዋናነት ይጠቀሳሉ። አሁን ባለንበት ዘመን የዓለምን ሕዝብ እያጠፋ ካለው ኮሮና ቫይረስ ወረርሽኝ ተብሎ በዓለም የጤና ድርጅት ታውጇል። ኢትዮጵያ በተለያዩ ዘመናት መልካቸውን እየቀያየሩ በሚመጡ የወረርሽኝ በሽታዎች ስትጠቃ የኖረች ሀገር ነች። ቀደም ባሉት ጊዜያት ማለትም ከአጼ ዘርዓ ያዕቆብ አስቀድሞ በነበሩት ዘመናት መጽሐፈ አስማትን በመድገም ወረርሽኞችን ለማስቆም ይጠቀሙ እንደነበርና አጼ ዘርዓ ያዕቆብ ከባዕድ አምልኮ ጋር የተያያዘ ስለሆነና ከሃይማኖት ጋር ስለሚጣረስ ብለው መጽሐፉን እንዳቃጠሉት በታሪክ ተመዝግቦ ይገኛል። በዓለማችን ብሎም በሀገራችን ወረርሽኞች መነሻቸው፣ ያስከተሏቸው ችግሮችና መፍትሄዎቻቸውን ከሃይማኖትና ከሳይንስ አንጻር ምልከታ አድርገንባቸዋል። የኮሮና ቫይረስ ወረርሽኝ በሰው ልጆች ማኅበራዊ ሕይወት ላይ የሚያደርሰው ጉዳት፣ ሕፃናት ስለ ቫይረሱ ደጋግሞ በማሰባቸው ምክንያት የሚያስከትለውን የስነ ልቦና ተጽዕኖችና በሌሎች ተያያዥ ጉዳዮች ላይ ከስነ ልቦና ባለሙያ ጋር ልዩ ቆይታ አድርገናል። ከዝግጅቶቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን።
ወረርሽኞች ወይም በሽታዎች ሲከሰቱ የተከሰቱበትን መንስኤ ማወቅ ለችግሩ መፍትሄ ያስገኛል የሚል እምነት አለኝ። እንግዲህ በብዛት እንደሚታወቀው ወደ 10 ታላላቅ ገዳይ ወረርሽኞች ከ800 ሺህ እስከ 200 ሚሊዮን ሰዎችን የፈጁ ወረርሽኞች ምድራችን አስተናግዳለች። አብዛኞቹ ወረርሽኞች ግን የተከሰቱት ከአንዱ ችግር አንዱ ስላልተማረ ይመስለኛል። ለምሳሌ ያህል በ1346 ከ1353 የነበረው በጣም ገዳይ ወረርሽኝ Black Death ወይም ጥቁር ሞት የተባለው ወረርሽኝ ሲሆን ቢያንስ ከ50 ሚሊዮን ጀምሮ እስከ 200 ሚሊዮን የሚጠጉ የዓለማችን ሕዝቦች ወይም የሰው ልጆችን ሕይወት ቀጥፎ ያ በሽታ አልፏል። እና ያ በሽታ መነሻው ምንድን ነው ተብሎ ሲመረመር አይጥና አይጥ ውስጥ ያሉ ተባዮች ያስተላለፉት በሽታ እንደነበር ነው የተረጋገጠው። በኋላም ደግሞ በ1918 ከባድ ኢንፍሉዌንዛ ተከስቶ ወደ 50 ሚሊዮን የሚጠጉ የዓለም ሕዝቦችን ገሎ አልፏል። ያ ምንድን ነው ተብሎ እንደገና ሲመረመር አሁንም አሳማ ሆኖ ተገኝቷል። እና በተለይ ሳርስም ደግሞ በተመሳሳይ መልኩ ከድመት ጋር የተያያዘ ነበረ። ስለዚህ እንስሳት፣ አራዊት፣ አይዋፍ ለሰው ልጆች በሽታ መነሾም ጭምር ናቸው። ቢያንስ ወደ 100 የሚጠጉ በሽታዎችን በማስተላለፍ ይታወቃሉ።
ያው እንደሚታወቀው ማንኛውም ወረርሽኝ ሲከሰት በታሪክም የተለያዩ ወረርሽኞች በተለያዩ አመታቶች ተከስተዋል። እነኚህ ወረርሽኞች ሲከሰቱ ደግሞ የሰው ልጅ መጨነቅ፣ መፍራት እንደውም ደግሞ ማህበራዊ ኑሮ የመዛባት በብዛት ይኖራል። ይሄ የማህበራዊ ኑሮ መዛባትም ሆነ ጭንቀት፣ ፍራቻ ወይም ደግሞ የመናደድ ስሜት፣ ከፍተኛ የሆነ የድብርት ስሜቶችን ሊያመጣ ይችላል። ከዛም ባሻገር ማህበራዊ ኑሮ ማናጋት ሲባል ሰው እርስ በርሱን እንዲሸሽ ለምሳሌ ልንወስድ እንችላለን። Spanish flu ሊሆን ይችላል፣ ተስቦ ሊሆን ይችላል የመጣ ኢንፍሉዌንዛ፣ በተለያዩ ጊዜያቶች የተነሱት ወረርሽኞች አሉ። ስለዚህ እነዚህ ሲመጡ የተለያዩ ከራሳቸው ጋር ይዘው የሚመጡ ነገሮች አሉ። አንዳንዴ በአፈ ታሪክም እንደምንሰማው ሆነ ከሰዎች እንደምንረዳ ከሆነ በተስቦ ሞተ ከተባለ ቀባሪ እንኳን አያገኝም ነበረ ሰው፣ በጣም ከባድ ነው ተብሎ ስለሚታሰብ ማለት ነው። Well፣ ስነ ልቦናዊ ተጽዕኖቹ በዓለም አቀፋዊ ስናየው በጣም ከፍተኛ የሆነ ነገር ነው እና የምንዘነጋና የምንተው ወደ ጎንም ደግሞ አይተን ችግር እንደማያመጣ አድርገን የምንወስደውም የስነ ልቦናውን part ነው። በዓለም አቀፍ እንኳን የሚሰጠው የስነ ልቦና ቦታ ቢኖርም በሀገራችን እይታ ግን ስናየው የስነ ልቦናው ቦታ ብዙ ያገኘ አይመስለኝም በእኔ እይታ። እንደዚህ አይነት ነገሮች አሁን የመጣውን ወረርሽኝ ወይም ኮቪድ-19 ወይም ኮሮናን ብናይ ወስደን ኮሮና ጋር በተያያዘ አብዛኛው እየተናገሩ ያሉት የጤና ባለሙያዎች ብቻ ናቸው እንጂ አብዛኛው የስነ ልቦና ባለሙያዎች ወጥቶ በመከላከሉም ዘርፍ ሆነ ወይም ደግሞ ሰዎቹን ወደ መርዳት ውስጥ የገቡበት አብዛኛው ነገር አይታይም። በማህበረሰቡ ላይ ግን ከፍተኛ ጫና ያመጣሉ እነዚህ አይነት ወረርሽኞች ማለት ነው። ማህበራዊ መናጋትን ይፈጥራል፣ ጭንቀትን ይፈጥራል፣ የተለየ isolate መደረግ ወይም ደግሞ መለያየትን ይፈጥራል፣ ጥላቻን ሊያነሳ ይችላል። ብዙ ናቸው ልናነሳ እንችላለን።
በእስልምና አስተምህሮት ውስጥ ነገራቶች ሁሉ መነሻ እንዳላቸው ይታወቃል። ለዛም ደግሞ መፍትሄ የሚላቸው ነገሮች ቀድሞ ያቀርባል። እንግዲህ አሁን ያልካቸው አሁን ያለንበትን ተጨባጭ በተመለከተ ወረርሽኞች የሰው ልጅን ሕይወት በአደገኛ ሁኔታ የሚቀጥፉ ተዛማች ነገሮች የሚነሱበት መነሻ ብሎ የሚታሰበው እንደ እስልምና አስተምህሮት ትልቁና መሰረታዊ ጉዳይ የፈጣሪ ትእዛዝ መጣስ ነው። ከሱ መመሪያ ማፈንገጥ፣ እሱ የከለከለውን አለመከልከል፣ ልቅ ሆኑ ወይም ደግሞ በጣም ድንበር ያለፉ የእሱ ትእዛዝ መጣሶችና መፈጸም የሌለባቸው ተግባራቶች ሲፈጸሙ ነው። የሰው ልጆች በእርስ በርስ ግንኙነታቸው እንዲሁም ደግሞ በአጠቃላይ በማህበራዊ እሴታቸው፣ ባናኗሯቸው፣ በአመጋገብ ስርዓታቸው ልቅ የሆኑ የሚስተዋሉ ወይም ደግሞ ከድንበር ያለፉ የፈጣሪን ትእዛዝ የጣሱ የሚስተዋሉ ግንኙነቶች እንደዛ ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ በአንድ ማህበረሰብ ውስጥ ዝሙት በግልጽነት አይስፋፋም፣ ፈጣሪ ያዘዛቸው ትእዛዞች አይጣሱም፣ በሰው ዘር ላይ ተከስቶ የማያውቅ ወረርሽኝ ፈጣሪ የላከ ቢሆን እንጂ የሚል ሐዲስ አላቸው። በግልጽ መልእክት አስቀምጠውታል። አላህ ሱብሓነሁ ወተዓላ በቁርአን ላይ ما أصابكم من مصيبة فبما كسبت أيديكم ይላል። በእናንተ ላይ ምንም አይነት ፈተና አይመጣባችሁም እጆቻቸው በሰሩት ስራ ቢሆን እንጂ፣ ባጠፋችሁት ጥፋት በጣሳችሁት ጥሰት የሚመጣ የዛ ወንጀል ውጤት ነው። ለዛውም ይሄ ደግሞ ምድራዊ ቅጣት ማስጠንቀቂያ ነው።
በቁርአን ላይ ወደ ታላቁ ቅጣት ወደ ፈጣሪ መጨረሻው በድንበር ማለፋችሁ የሚጠብቃችሁን ቅጣት ከመቅመሳችሁ በፊት የመጀመሪያውን ቅጣት በምድር ላይ እናሳያችኋለን ይላል አላህ። አታድርጉት የተባልነውን ስናደርግ፣ አትስሩ የተባለውን ስንሰራ በሱ መመሪያ ውስጥ የማይሰማ የማያይ የማይቆጣና እርምጃ የማይወስድ እስኪመስል ድረስ ሁሉን ነገር አደረግነው። ሁሉን ነገር ነፃ አደረግነው። ሁሉን ነገር ልቅ አደረግነው። የዛ ውጤት ማሳያ እንደሆነ ይገለጻል።
CNN March 20 ላይ አሁን በቅርቡ መጋቢት 11 አካባቢ ባወጣው መረጃ "Bats are not to blame for coronavirus, humans are"፣ ለዚህ በሽታ ውሃን ላይ ቻይና ላይ መቀስቀስ ምክንያት የሆኑት የሌሊት ወፎች መሆናቸው ሲታወቅ እነሱን ግን ልንወቅሳቸው አይገባም። መወቀስ ያለባቸው የሰው ልጆች ናቸው። ምክንያቱም ከነዚህ ጋር አላግባብ ንክኪ በማድረግ ለምግብነት በማዋል ከነሱ ጋር የነበራቸው ትስስር ዛሬ ለወረርሽኙ መፈንዳት ምክንያት ሆኗል ብለው ሳይንቲስቶቹ የጻፉትን ጽሁፍ አንብበናል። ለዚህ ነው ቻይና አካባቢ ባሉት አንዳንድ ግዛቶች ለሳርስ ወረርሽኝ ምክንያት የሆኑት የድመት ስጋ፣ የውሻ ስጋ፣ የሌሊት ወፍ ስጋ ለመብልነት እንዳይውሉ ሕግ እስከ ማድረስ ይህን ኮሮና ቫይረስን አስመልክተው ባወጡት ሕግ ላይ ደንግገዋል።
እያንዳንዳቸው ፈጣሪ የከለከላቸው ነገራቶች ሁሉ ጉዳት ስላላቸው ነው። ለሰው ልጅ ስለሚጎዱ፣ በጣም ችግር ስለሚፈጥሩ፣ በጤናውንም ስለሚያቃውሱ፣ በማንነቱ ላይ በሰብአዊ ማንነቱ ላይ ልክ አሳማን ብንመለከት አሳማ በባህሪው ደዩስ ይባላል። እንትን ነው፣ ግድየለሽ ፍጡር ነው አሳማ በባህሪው። የአሳማ ስጋ የሚበላ ሰው የእሱን ባህሪ ነው የሚወርሰው፣ ባህሪዎቹንም ነው የምንወርሰው። እንደነዚህ አይነት በጣም ብዙ አይነት ነገሮች ታያለህ። በጣም የተከለከሉ ዋጋ የሚያስከፍሉ በሽታ እንዳላቸው የሚታወቁ ለብዙ በሽታ መነሻ የሆኑ እንደሆኑ ሳይንሱ ራሱ ያረጋገጣቸው ነገራቶች ግን ፈጣሪን ትእዛዝ በማፈንገጥ እኛ እንፈጽማቸዋለን። እኛ በመፈጸማችን ደግሞ ዋጋቸውን እየከፈልንባቸው ያለንባቸው ሂደቶች እንዳሉ ለዚህም ደግሞ ቁርአንም እንደገለጸው አስተምህሮቱ ላይ እንደተነገረው እጃችሁ በሰራው ስራ ባለፋችሁት ድንበር የምትከፍሉት ዋጋ ነው ነው የሚለው።
ስለዚህ በተለይ ታላቁ ወረርሽኝ በ1978 አካባቢ አሜሪካ ሉዚያና ላይ ተከስቶ ነበረ እና በጣም በጊዜው ከመጠን ያለፈ ትኩሳት፣ ውጥረትና ሞት አስከትለው ነበረ። በኋላ መነሾ ምንድን ነው ተብሎ ሲጠና የአሳማ ስጋ የ mussel ሾርባና brine shrimp ጋር ቀላቅለው ከአትክልት ጋር ተመግበው ነበረ። ስለዚህ በዛ ጊዜ ያ ነገር እንዳይበላ በአሜሪካ በሕግ ደረጃ እስከ መገደብ ተደርሶ ነበረ። በቅዱስ መጽሐፍ ላይ የተጠቀሱት እንስሳትን ብንመለከት ግን ብዙውን ጊዜ ስጋቸውን በደንብ አብስለን ከተመገብናቸው ብዙ በሽታ አስተላላፊዎች አልነበሩም። ነገር ግን ያም ሆነ ይህ ከእንስሳት ጋር አላግባብ ንክኪ ማድረግ በሽታን ሊያስተላልፍ ይችላል። ስለዚህ የዛሬ 3500 ዓመት በሕግ የተከለከሉትን እንስሳት በድናቸውን መንካት እንደሌለብን፣ ከነካን ደግሞ ልብሳችንን ጭምር ማጠብ እንዳለብን ለሙሴ እግዚአብሔር ሲያስተላልፍ እናነባለን። ለምሳሌ ዘሌዋውያን 11 ላይ ምን ይላል? የእነርሱም በድን የሚነካ እስከ ማታ ድረስ ርኩስ ማለት ቆሻሻ ነው ይላል። በድናቸውን የሚነካ ከእነርሱም በድን የሚያነሳ ሁሉ ልብሱን ይጠብ፣ እስከ ሰርክ ወይም እስከ ማታም ድረስ ቆሻሻ ነው በማለት ሕጉ ያስተላልፋል። ይሄ በጣም የነገረው ሕግ ከጤንነት አንጻር ካየነው እጅግ ጠቃሚዎች ነገር ነበሩ። ለምሳሌ ብዙ በሽታዎች የሚተላለፉት ስጋቸውን ከመብላት ይልቅ በበሽታ የተጠቁትን እንስሳትን ሰውነታቸውን በመንካት ከነሱ ውስጥ ያለው የተሰገሰገው ቫይረስና ባክቴሪያ ወደ ሰው ልጆች በመሰራጨት ነው። ስለዚህ እነዚህ ነገሮች ሰውን ሊገሉ ስለሚችሉ እግዚአብሔር ባወቀ ከልክሏቸው ነበረ። በተለይ ለምሳሌ አሁን ቱላሬሚያ የሚባለው በሽታ ከጥንቸል የሚመጣው በሽታ 5% የመተላለፊያ መንገድ የጥንቸሎችን በን በመንካትና የተበከለ ስጋቸውን በመዳሰስ የሚመጣ ነው። ስለዚህ ከልክሏል። ልብስህንም እጠብ ይላል። ልብስ ጭምር እንዲታጠብ ነው። አሁን ዛሬ ኮቪድ-19 ቫይረስ እጅህን ታጠብ እንግዲህ የጥንት የነበረ ስርዓት ነው። ሰው ከነዚህ ጋር ንክኪ ካደረገ ጥቃቅን ተዋሲያን ስለሚያድሩበት ልብሱን እንዲያጥብ እስከ ማታ ድረስ ቢያንስ እንዲጠበቅ በንጽህና ሕጉ ያዝ ነበረ። ለምሳሌ አሁን አንትራክስ የምንለው በሰዎች ቆዳ ላይ የሚታየው በሽታ አብዛኛውን ጊዜ የሚተላለፈው በበሽታው የተጠቁ እንስሳትን ጸጉርና ጸጉር በመንካት ሰውነታቸውን በመዳሰስ ያልበሰለ የተበከለ ስጋቸውን በመመገብ ጭምር እንደሆነ ይታወቃል። እንግዲህ ንክኪው ግን ረዘም ካለ ልብስ ላይ ካረፈ ከአንዱ ወደ አንዱ የማስተላለፍ አቅሙ ደግሞ በጣም ከፍተኛ ስለሆነ ልብሱን አጥቦ ራሱን ደግሞ እስከ ምሽት ከሰው ይለይላል። በሽታ እንዳያስተላልፍ አጥር ሆኖ የዛሬ 3500 ዓመት እግዚአብሔር ለሙሴ ይህንን ትእዛዝ አስተላልፎ እናነባለን። አሁን ብዙዎች ስለማያዩ እነዚህን ጥቃቅን ተዋሲያንን የሉም እስከ ማለት ደርሰው ነበረ። ነገር ግን ሉዊስ ፓስተር እንግዲህ በዘመኑ የነበሩ ሰዎች ቢቃወሙትም ሰውን ገዳይ የሆኑ በአይን የማይታዩ በማይክሮስኮፕ ብቻ ሊታዩ የሚችሉ ረቂቅ bacilli፣ microbes፣ ባክቴሪያ፣ ቫይረስ እንዳሉ አረጋገጠ። ነገር ግን የዛሬ 3500 ዓመት እነዚህ እንዳሉ ሙሴ ተገልጦለት እነዚህም በድን እንዳይነካ ከተነካካን እንኳን ልብሳችንን ሰውነታችን ማጠብ እንዳለብን ነበረ በሕግ የደነገገው። ይሄ እንግዲህ በጣም የሚገርም ሕግ ነው። ለምሳሌ ከማይበሉ አዋፍ ለምሳሌ ብዙዎች እነ ጭላት፣ እነ ቁራ፣ እነ ንስር ሲገኙ የሌሊት ወፍም ተጠቃሽ ነበረች። አሁን ህዋን ላይ የተቀሰቀሰው ከባዱ ችግር እቺ የሌሊት ወፍ በሽታን ማሰራጨት ብቻ አይደለም። ለምሳሌ ላቦራቶሪ ለምርምር ስትፈለግ ሲይዟት እንትን ሲሎት ምንም ጥንቃቄ ቢያደርሱም ቫይረሱ የመተላለፍ እድሉ ከፍተኛ ነበረ። ለምግብነት ሲያውሏት ቫይረሱ ምን ያህል የሰው ልጆችን ሊያጠቃ እንደሚችል ማወቅ ነበረባቸው። ነገር ግን ምንም ሚሳኤል ብታመጥቅ ዓለም፣ ምንም ወደ ህዋ ብትጓዝ ዓለም ከእንስሳትና ከአራዊት ከወፎች ጋር ያለውን ግንኙነት ግን እስካሁን መቆጣጠር መቻል አልቻለችም። ስለዚህ ነውና CNN Health ላይ ያቀረቡት ፕሮፌሰሮቹ ምንድን ነው የሌሊት ወፎች መጠየቅ የለባቸውም ለዚህ ችግር፣ ከተጠየቁ የሰው ልጆች ናቸው ጭምር ብለው የጻፉት። አዳኝ ስጋ በል ናቸው የተከለከሉት። በፈረፈር ውስጥ በፈራረሰ ግንብ የሚኖሩ ሲሆኑ ምናልባት የሚያድኗቸው ነገሮች በጣም አደገኛ ሊሆኑ ይችላሉ ማለት ነው። ለምሳሌ ንስር የተለያዩ ስጋዎችን ይመገባል። አይጥ ሊበላ ይችላል። እባብ ሊያነሳ ይችላል። አይጥ ውስጥ ያለው ችግር ንስሩን ሊይዘው ይችላል። ንስሩን ደግሞ እኛ አገኘን በላን ማለት ራሱ በሽታውን አገኘን ማለት ነው። ስለዚህ በፈራረሰ ግንብ ውስጥ ጨለማ ውስጥ የሚኖሩት ሁሉ እንዳይበሉ አዋጅ ሆኖ የተከለከለ ነበረ። ብዙ ወፎችም በዚህ የተዋወቁ ናቸው። ብዙ ነፍሳትም እነ ንብ፣ እነ ተርብ፣ እነ ጊንጥ፣ እነ እባብ ብዙ ነገሮች አሉ። አይጥም ጭምር እነዚህ ነገሮች ሁሉ እንዳይበሉ የተከለከሉ ነበሩና ሰዎች ግን ይህን ባለማስተዋል ምክንያት ብዙ ጊዜ ጤናቸው ተጓሎ አሁንም ወረርሽኝ እያስነሱ በየጊዜው ዓለም ከችግሩ መማር ስላልቻለች ብዙ ጊዜ ጉዳት አድርሰዋል።
ነቢዩ ሙሐመድ ምን ይላሉ መሰለ ሰለም፣ በምድር ላይ አላህ በሽታን አውርዶ መድኃኒት ያላወረደለት በሽታ የለም ይላሉ። በሽታ አውርዶ ግን ያወቀ ያውቀዋል፣ ያላወቀ አውቀውም። አሁን እኮ ይሄም ቫይረስ መድኃኒት ይኖረዋል፣ ግን እስኪታወቅ ድረስ ነው የሚያውቀው፣ እስኪወጣ ድረስ እና እስኪወጣ ድረስ እስከዛ ድረስ ግን ዋጋ ይከፈላል። ያን ነው ያ እስኪሆን ድረስ ይመጣል። እነዚህ አይነት ወረርሽኞች ሲከሰቱ ምንድነው መሆን የነበረባቸው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ግልጽና የማያሻማ መልእክት አላቸው። እስልምና በባህሪው ችግሮች ከመከሰታቸው በፊት የመፍትሄ አቅጣጫ ያስቀምጣል። ነቢዩ ምን ይሉ ነበር? አንድ ሀገር ላይ ወረርሽኝ ከተነሳ ወረርሽኝ ያለበት ሀገር ላይ አትሂዱ ይላሉ። እንቅስቃሴያችሁን ግቱ። አሁን የምናያቸው ነገሮች አሁን እንግዲህ በኋላ የተወሰዱ እርምጃዎች ነው። መጀመሪያ ቢደረጉ እነዚህ አይነት ነገሮች መጀመሪያ ቢደረጉ ብዙ ነገርህን ትጠብቃለህ፣ ብዙ ነገርህን ታግዳለህ፣ ብዙ ነገርህን ታውቃለህ። ወረርሽኝ ከተነሳበት ሀገር ወደ ሌላ አካባቢ አትሂዱ ይላሉ። እዛ እናንተ አካባቢ ያላችሁበት ላይ ወረርሽኙ ከተነሳ ለምን ለሌላው መዛመት፣ ለሌላው መጥፋት፣ ለሌላው አካባቢ መበላሸትና ለሰው ሕይወት ጉዳት ምክንያት እንዳትሆኑ ይላሉ።
አሁንም ትልቁ መፍትሄ ዓለም ከራሱ ችግር መማር አለበት የሚለው ነው። እንግዲህ አንዱ ችግር አንዱን ችግር ሊያርም የራሱ መልስ ይዞ የሚጓዝ ነው። ለምሳሌ ያህል ብዙ ኮሌራ ወረርሽኞች፣ ብዙን ችግሮች ከምን እንደተነሱ ዓለም ያውቃቸዋል። እነዛን ግን ለማጽዳት ምንም ሙከራ ሲያደርግ አይታይም፣ ከጥቂቶች በቀር ማለት ነው።
ወረርሽኝ በተነሳበት ማህበረሰብ ውስጥ የአላህ ውሳኔ በየትኛውም ጊዜ ሊፈጸም እንደሚችል እሱ ባለበት ጊዜ እንጂ ሰው እንደማይሞት አምኖ አውቆ፣ ነገር ግን በዛ በወረርሽኝ ምክንያት ራሱንም ቤተሰቡንም ለመጠበቅ በሱ ምክንያት ደግሞ ማህበረሰቡም እንዳይጎዳ አስቦ ቤቱ ራሱን አግልሎ የተቀመጠና ራሱን የጠበቀ ሰው ሞት እንኳን ቢመጣበት በመስዋዕትነት ለእምነቱ መስዋዕት ሆኖ እንደሞቱ ሰዎች ይቆጠርለታል አሉ። ራሱን ጠብቋል፣ ቤተሰቡን ጠብቋል፣ ማህበረሰቡን ጠብቋል።
እኛ ኢትዮጵያውያን የማህበራዊ ትስስራችን በጣም ከፍተኛ ነው። መጀመሪያ ነገርም የምንታወቅም አብሮ በመኖር፣ አብሮ በመብላት፣ አብሮ በመጠጣት፣ አብሮ በማዘን፣ አብሮ በመደሰት ነው የምናሳልፈው። ስለዚህ የማህበራዊ ኑሮ መዛባት ወይም ደግሞ መናጋትን ያስከትላል ኮሮና። ለምሳሌ ስንወስድ እድር አለን በኢትዮጵያ ውስጥ አይደለ እንዴ? ሰዎች የሚሰበሰቡበት፣ የሚገናኙበት፣ ቀብር የሚፈጸምበት እድር ለተለያየ ነገሮች ያገለግላል። ማህበር አለ ለምሳሌ። እነዚህ ነገሮች ከአሁን በኋላ አይኖሩም። ሰንበቴ የሚባል ነገር አለ። ሰዎች የሚሰበሰቡበት ማንኛውም ክብረ በዓላቶች አሉ ለምሳሌ ማለት ነው ልንወስድ እንችላለን። በሀገራችን እንኳን በጣም ብዙ ናቸው። መስቀል አለ፣ እሬቻ አለ፣ ሙስሊም ክብረ በዓል አለ፣ ሞሊድ፣ የተለያዩ ቦታዎች ላይ ሰዎች የሚገናኙበት የሚችለውን ነገር እንዳይገናኝ የሚያደርግ አይነት ነገር ነው። ቤተ ክርስቲያኖች ሄደን የመስገድ ነገሮች ይቀራሉ አሁን፣ because ይሄ ከማህበራዊ ጉዳዮች አንዱ ቤተ ክርስቲያን ውስጥ ወይም ደግሞ መስጊድ ውስጥ ወይም ደግሞ የሚሰገድበት ማንኛውም ሃይማኖታዊ ቦታዎች ወይም ተቋማት ላይ ሰው አንድ ላይ ተሰብስቦ ነው መገናኘት፣ መጸለይ ወይም ደግሞ መስገድ የሚፈልገው። ያ ነገሮች ይቀራሉ። ስብሰባዎችን ያ እንትን ያደርጋል፣ ያ እንዲቀር ያደርጋል። Definitely ስብሰባ አላስፈላጊ የሰዎች ስብስብ ያለበት ሁኔታ ላይ እንዳይኖር ያደርጋል። ቀብር ላይ በብዛት የምንገኝ የነበረ እንደሆነ አንገኝም። ከሰላምታ ጀምሮ ነው ማህበራዊ ግንኙነታችን የሚታወቀው። ሰው ሲገናኝ በእጅ ነበረ ድሮ፣ ተጨባብጠን ተቃቅፈን ነው አይደለ ሰላም የምንባባለው። አንድ ሰው ሲሞትበት ሰው ወይም ሲያዝን ምን አድርገን ነው የምናጽናናው? በአብዛኛው የተለመደው በማቀፍ ነው አይደለ እንዴ? ያንን ነገር አናደርግም። አሁን ንክኪዎችን የሚያስቀር ነገሮች ናቸው አሁን እየተፈጠሩ ያሉት ማለት ነው። ይህንን በሽታ የለመዱትን ነገር ትቶ ያልለመዱትን ለመከተል አዲስ ባህሪን መላመድ መቻል አለብን። ለምሳሌ የጽዳት ሁኔታን ብንመለከት በፊት የጽዳት ሁኔታ awareness ኣችን ወይም ደግሞ ግንዛቤያችን ዝቅ ያለ ከሆነ አሁን ከፍ ያለ ሆነዋል። ፊታችን የመነካካት ነገር በጣም ይበዛል። በነካነው አፋችንን ደግሞ ሰዎችን የመጨባበጥ ይሄ ነገር አንዳንዴ ንጽህናውን ሁኔታ ወይም ግንዛቤ እየጨመረ ስለሆነ ጥሩ አጋጣሚ እንደሆነ መውሰድ መቻል አለብን። ትልቁ ነጥብ ግን ይህንን ጊዜ ለማለፍና ያልለመድነውን ለመልመድ የለመድነውን ነገር ወደ ጎን በመተው ለጊዜው አዲስ ባህሪ መገንባት መቻል አለብን። ለዚህ ደግሞ ዝግጁነት ይጠይቃል። ዝግጁ ከሆነንና ራሳችንን ካሳመነን፣ አካባቢያችን ያሉትን ሰዎች ካሳመነን የማይቻል ነገር የለም። ለምን ለሰው ልጅ ኑሮ ወይም መኖር ከሁሉም ነገር ይቀድማል አይደለ? ከሀብትም ከደስታም ከምንም ከኖረን ነው። መኖር የምትለው ቃል ቀላል አይደለችም። ስነ ልቦናዊ ቃል የሰው ልጅ በተፈጥሮ በነገራችን ላይ thanatophobia የሚባል ነገር አለ። Thanatophobia ማለት የሞት ፍራቻ ማለት ነው። ማንም ሰው ሞትን አልፈራም ይላል በቃሉ እንጂ የፈለገ ቢሆን ይፈራል በውስጥ። የሰው ልጅ እያንዳንዱ ሰው መጠኑን ይለያያል እንጂ የሞት ፍራቻ አለበት። ስለዚህ መሞትን የማንፈልግ ከሆነ መኖር የሚፈልግ ሰው ምን ማድረግ መቻል አለበት? መዘጋጀት አለበት። በቅዱስ ቁርአንም ሆነ በመጽሐፍ ቅዱስ ላይ እንደምንጠቅሰው ደግሞ ጥንቃቄ ተገቢ ነገር መሆኑን ነው። ማንኛውም ሃይማኖት ለራሳችንም ሆነ ለሰዎች መጠናቀቅ እንዳለብን ነው የሚነግረን አደለ? ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ይላል መጽሐፍ ቅዱስ። Sure በቁርአንም ብናነበው ስለ ራሳችን እና ስለ አካላችን ስለ ሌሎችም መጠንቀቅ ስለ ጎረቤታችን ለማሰብ እንዳለብን ነው የሚያሳይ።
በ749 ዓመተ ሂጅራ የተከሰተ የደማስቆ አደጋ ላይ ደማስቆ ወረርሽኙ ሲመጣ የሶሪያ ሰዎች መገለል መፍትሄ እንደሆነ የነቢይ ሐዲሶች ትምህርት እየተሰጡ የሃይማኖት መምህራኖቻቸውን ትምህርት ሳይሰሙ በግላቸውን ደግሞ ወደ ፈጣሪ ነው መሸሽ ያለብን፣ ተሰብስበን ነው ጸሎት ማድረግ ያለብን፣ ፈጣሪን እንለምን ብለው አንድ ላይ በመሰብሰባቸው በጣም ትንሽ ቁጥር የነበረው ሰው በሺዎች እንዲሞት ምክንያት ሆነ። ያልተዳረሰው ተዳረሰ፣ ያልተነካካው ተነካካ፣ ተያያዘ። ትንፋሽ ነው ንክኪ ነው የሚያመጣው፣ ዋጋ አስከፈላቸው። አዋቂዎቻቸውን ባለመስማታቸው፣ የነቢያቸውን መልእክት ባለመረዳታቸው። ለዚህ ይህን ከተመለከቱ ሰዎች ውስጥ ለምሳሌ በደማስቆ አካባቢ ተነስተው ከተነበሩበት ጊዜያቶች ውስጥ መፍትሄ ይዘው ከመጡት የነቢዩ አንድ ሐዋርያ ነበሩ፣ አምር ብን አልዓስ የሚባሉ ባልደረባቸው። ልክ ሶሪያ ላይ የተነሳውን እንትን ያስቆሙት እሳቸው ነበሩ። ሰው እንዲገለል አደረጉ። ያለን ይህንን የወረርሽኝ በሽታ ለመዳን የምንችለው በመገለል ነው። በመገለል ማለት ራሳችንን በመነጠልና ራሳችንን በመጠበቅ ነው። ሰው ራሱን ይጠብቅ፣ ይገለል። ቤት ካነሰ ወደ ተራራ እንውጣ፣ ወደ ተለያዩ ቦታዎች እንሽሽና ሰው ርቀታችን ይመጠናሉ። ምን አሉ? ወረርሽኝ ማለት እሳት ነው አሉ። ወረርሽኝ ማለት እሳት ነው። ማያያዣው ደግሞ ማገዶ የሰው ልጅ ነው። ለዚህ እሳት ማገዶ ሆነን እንዲስፋፋ እናድርገው፣ በመገለል እሳቱን እናጥፋው ነበር ያሉት አምር ብን አስ የሚባሉት ሰሃባ።
ራሱ በቅዱሱ መጽሐፍ quarantine ሕግ ቀድሞ የነበረ ነው። አሁን አዲስ የመጣ አይደለም። እንግዲህ ወደ 3500 ዘመን ወደ ኋላ መመለሻችን ነው አሁን ማለት ነው። ለምሳሌ ሰው በሽታ ካለበት፣ በተለይ የሚተላለፉ እንደዚህ አይነት በሽታ ካለበት ከሰው ለይተው ትንሽ ከሆነ አንድ ሳምንት፣ በጣም ከከበደ 2 ሳምንት ከሰው ይለዩታል። ቀሳ ይባላል ያ ነገር። ነገስታቱ የሚታመሙ፣ ህዝቡ የሚታመሙ ተመርምረው ታይተው ይገባሉ፣ ይዘጋባቸዋል። ምግባቸው ተሰጥቷቸው የጤና ክትትል ይደረግላቸዋል። ያ ነው አሁን እንደገና የተተገበረው ማለት ነው። ስለዚህ ንክኪ አታድርግ የሚለው ህግ አሁንም ንክኪ ስለሆነ ችግሩ ታጠብ ወደሚል ህግ ደርሰናል።
ዛሬ እንታጠብ ተብሏል አይደለም? ትጥበትን በተመለከተ ተነግሯል። ቁርአን ላይ በእያንዳንዱ የህይወት እንቅስቃሴያችን ትጥበትን መሰረታዊ አድርጎ አምጥቶታል። ቁርአን ፈግሲሉ አይዲየኩም፣ እጆቻችሁን እጠቡ፣ ፊታችሁን እጠቡ እያለ በግልጽና በማያሻማ መልኩ ያነሳል። በቀን አምስት ጊዜ ውስጥ ሰው ታጥቦ መስገድ እንጂ እንደሌለበት ይናገራል። እነዚህና መሰል ነገራቶች ዛሬ በዕለት ከዕለት ህይወታችን ልንፈጽማቸው የሚገባ ግዴታ የሆኑ የእጅ መታጠብ፣ በዓመት አንዴ እጅ መታጠብ የዓለም ጤና ድርጅት ያወጣው ምናምን፣ እስልምና በዓመት አንዴ አይደለም፣ በየዕለቱ የዕለት ከዕለት የህይወት አካል እንዲሆን ንጽህና መጠበቅ ግዴታ እንደሆነ ነው ያስቀመጠው። በቃ መታጠብ አለብህ። ካልታጠብክ ለፈጣሪ ቅርብ አይደለህም። ንጽህናህን ካልጠበቅክ አንተ የእምነትህ አካል የጎደለ ነው ብሎ ማሳያ ሆኖ የቀረበባቸው ተጨባጮች አሉና እነዚህን ነገራቶች ቀድመን በመፈጸም፣ serious ሆነን በመፈጸም ልንጠበቀው እንችላለን ብዬ አስባለሁ።
በጣም ከሚደንቁኝ ህጎች መካከል በተለይ በፈሳሽ ውሃ እንደዚህ ያለ በሽታ ያለበት ሰው በፈሳሽ ውሃ ሰውነቱን ይታጠብ የሚል ህግ ነበረ። በተለይ ቪየና ዩኒቨርሲቲ የተማረው ሃንጋሪያዊ ማህፀን ሐኪም ኢግናዝ ፊሊፕ ከ1818 እስከ 1865 በቪየና ሆስፒታል ተባባሪ ፕሮፌሰር ነበረ። መጽሐፌ ላይ ጠቅሼዋለሁ። እና እርሱም በጊዜው የአስከሬን ምርመራ ክፍልን ለቀው ከወጡ በኋላ እጃቸውን ባልታጠቡ ተማሪ ዶክተሮች ምርመራ የተደረገላቸው ሴቶች በጣም በከፍተኛ ሁኔታ ይታመሙ ነበረ። ምንድን ነው ብሎ ሲያዛቸው ውስጣቸው ለካ chloride lime በሆነ ውሃ አልታጠቡም። በኋላ ግን ሲታጠቡ በሽታው ለመቀነስ ቻለ። የሚገርመው በቅዱሱ መጽሐፍ ግን የዛሬ 3500 ዘመን ፈሳሽ ነገር ያለበት ሰው ከፈሳሹ ነገር ሲነጻ ስለ መንጻቱ 7 ቀን ይቆጥራል፣ ልብሱን ያጥባል፣ ገላውን በምንጭ ውሃ ይታጠባል ብሏል። እንግዲህ በፈሳሽ ውሃ ነው ቁስል ያለበት ሰው ሊታጠብ የሚችለው እንጂ በተጠራቀመ ውሃ አልነበረም። ድሮ ሳፋ ላይ ዶክተሮች ሲታጠቡ እና ሌላው ሰው መልሶ ሲታጠብበት ከአንዱ ጀርም ወደ አንዱ እየተላለፈ ገደለ። በኋላ ግን በ running water በሚወርድ ውሃ ብቻ እንዲታጠቡ በዘመኑ ተደነገገ። ስለዚህ የነበሩት ሁሉ ነገሮች ቀድሞ የተደረጉ የተሰሩ ነው። ያን መተግበር ነው ዓለም ልትችል የምትችለው እንጂ በሰራችው ሚሳኤል ልትመካ አትችልም። ምክንያቱም እነዚህ ጥቃቅን ተዋሲያን ሚሳኤል የማይመልሳቸው በአይን የማይታዩ በ millions የሚቆጠሩ ረቂቅ ተዋሲያን ናቸው። ከነዚህ ጋር ነው የምንኖረው። ስለዚህ በተቻለን አቅም የንጽህና ህጎችን በመተግበር መጠበቅ ይገባል።
ወረርሽኝ ማለት እሳት ነው አሉ። ወረርሽኝ ማለት እሳት ነው። ማያያዣው ደግሞ ማገዶ የሰው ልጅ ነው። ለዚህ እሳት ማገዶ ሆነን እንዲስፋፋ እናድርገው፣ በመገለል እሳቱን እናጥፋው ነበር ያሉት አምር ብን አስ የሚባሉት ሰሃባ። ይህንን በማግለል እንጠብቀው፣ እንራቀው። እነዚህና መሰል የነቢያችን ሰለላሁ ዐለይሂ ወሰለም ትውፊትን መሰረት አድርገው ያንን በማድረጋቸው ታደጉት። ከወረርሽኙ ነፃ ለመውጣት ቻሉ። ወረርሽኙ እንዲቆም ተደረገ። በሽታው እንዲነሳ የሆነበት ሰው በማልቀስ፣ ተውበት በማድረግ፣ ወደ ፈጣሪው በመመለስ፣ እንደዚሁም ደግሞ የታዘዙ ትእዛዛቶችን በመፈጸምና በመጠንቀቅ ያንን ወረርሽኝ ለመከላከል የቻሉበት ሂደት እንዳለ እስላም ያስተምረናል፣ ወይም ደግሞ የነቢ ሰለላሁ ዐለይሂ ወሰለም ትውፊት ያስተምሩናል። እነዚህን መንገዶች መከተል ግዴታ ነው።
ይህም ሆነ ያ ኢኮኖሚያዊ ጉዳቱ ሊያስከትለው የሚችለው ከፍተኛ ለስነ ልቦናም ጫና ያዳርጋል። ስለዚህ ይህንን ለማለፍ መንግስት stimulus packaging ማዘጋጀት አለበት፣ ወይም ደግሞ ይህንን ጊዜ የችግር ጊዜ ማቆያ የሚባል ነገር ማዘጋጀት መቻል አለበት።
በዓለም አቀፋዊም እየተደረገ ያለው ነገር ይሄ ነው። መብላት ለማይችሉ በካናዳ ልንወስድ እንችላለን። ጀስቲን ትሩዶ last time ጠቅላይ ሚኒስቴሩ እየተናገሩ ነበር። እንደነሱ አይደለንም እኛ ያደጉ ያሉ ሀገራት ውስጥ ችግር ውስጥም ብንሆን በሚገኘው ነገር መንግስት ከህዝቦቹ ጎን መቆም መቻል አለበት። መረጃን ከመስጠት ጀምሮ የተለያዩ stimulus fund ኦች የምንለው ወይም ደግሞ የሚሰጥ በችግር ጊዜ የሚሰጥ ፈንዶችን መልቀቅ መቻል አለበት። የተለያዩ ባንኮች ብድር አበድሮ ከሆነ የብድር ጊዜውን freeze ማድረግ መቻል አለባቸው። ወይም ደግሞ የብድር መመለሻ ጊዜውን ማራዘም መቻል አለባቸው። ብድር የተበደረ ሰው ጫናው ምን ሊሆን እንደሚችል አስቡ። የንግድ ማህበረሰቡ ሊሆን ይችላል፣ በግለሰብ ደረጃ ማለት ነው። በልቶም ስለማያድር ሰው ማሰብ መቻል አለብን። ይህንን ለማድረግ መንግስት ላይ ብቻ ጫና መተው የለብንም። መተሳሰብና ሰብአዊነት መምጣት ያለበት አሁን ነው፣ በዚህ ጊዜ ነው። በሽታውን መጥተዋል። እያንዳንዶቻችን ሰዎች ማሰብ ያለብን ይዘን ወደ መቃብር የምንወርደው ሀብት እንደሌለ ነው ማሰብ ያለብን። ይሄ እንደውም እንዲህ አይነት ወረርሽኝ ሲመጣ more አዛኝ ሊያደርገን ይገባል። የሰው ልጅ በህይወት እያለ ከማዘን ይልቅ ከሞተ ነው የምናዝነው አይደል እንዴ? አንድ ሰው መድኃኒት መግዣውን ከመስጠት የሳጥን መግዣውን መስጠትና ማዋጣት ይቀለናል። ይህንን አመለካከታችንን መቀየር መቻል አለብን። ሳይቃጠል በቅጠል እንደሚባለው የምንችለውን ማድረግ ያለብን አሁን ነው። በግለሰብም ደረጃ መርዳት የምንችለውን ነገር መርዳት እንችላለን። እርስ በርሳችን ያለው የሌለውን በማካፈል፣ ደግነትን በማብዛት፣ ክፋትን በመቀነስ ጊዜውን አብሮ ማለፍ ይቻላል። ከመቼውም ጊዜ ይልቅ ግን የመረዳዳትና የመተሳሰብ ጊዜ አሁን ነው መሆን ያለበት። በማህበረሰባችንም ዘንድ መንጸባረቅ ያለበት ይሄ ነው። በተቃራኒው ግን እያየን ያለነው ምንድን ነው? ከፍተኛ የነጋዴዎቹ እንደ ጥሩ አጋጣሚ በመጠቀም ዋጋ ጫና እያመጡ ነው ያሉት አይደል? እሱም ራሱ ኢኮኖሚ መናጋት ውስጥ ትልቁ ተጽዕኖ አለው። ነጋዴዎችም ሆነ የንግድ ማህበረሰብ ውስጥ ያሉት ራሳቸው አለመያዛቸውን በምን ያውቃሉ? በዚህ ሁኔታ እኔ እኖራለሁ፣ እኔ ከሞት ሰርዶ አይብቀል አይነት ነገር ነው። ኖረን ስለመኖራችን ስላለመኖራችን የሚያውቀው ፈጣሪ ብቻ ነው። ራሳችንን ግን መጠበቅ ያለብን እኛ ነን። ከፍተኛ ጫና መንግስት ላይ ማሳደር መንግስት እስኪቆጣጠር ድረስ የደረሰበት ሁኔታ ነው ያለው። ገበያውን ለማረጋጋት አልኮል አሁን ከተማ ውስጥ አታገኝም በብዛት አይደለም እንዴ? በመሻማት ነው ራሱ። እንደውም አንዳንዱ 100 ሊኖረው ይችላል ቤቱ። ይሄ መሆን የለበትም። እኔ ከገዛሁት አልኮል ማካፈል መቻል አለበት። ከ sanitizer መግዣ ለሌለው ሰው በግለሰብ ደረጃ መተሳሰብ፣ መተዛዘን፣ መረዳዳት መቻል አለብን። መንግስትም ደግሞ እንደ መንግስትነቱ ማድረግ ያለበትን ነገር ማድረግ መቻል አለበት። መረጃዎቹ በሁሉም ቦታዎች ክፍት እንዲሆኑ ማድረግ መቻል አለበት።
እኔ ሁልጊዜም የምጨነቀው ስሞት እንደ አማኝ ከፈጣሪ በኋላ ከሞት በኋላ ህይወት አለ ብዬ አምናለሁኝና ምን ይዤ ነው ፈጣሪ ዘንድ የምቀርበው ብለው ነው እንጂ የሚያስጨንቀኝ እኔ በመፍራት የማላስቀረውን ሞት ፈርቼ ወይም ተጨንቄ፣ ምክንያቱም ኮሮና ስለመጣ አይደለም፣ ኮሮና ስላልመጣ አይደለም። ሞት ሁልጊዜ ሞት ነው፣ አይቀያየርም። ስሙ ነው ሊለያይ የሚችለው። ሞት ይመጣል፣ በማንኛውም ተጨባጭ ውስጥ በህይወት ውስጥ ይመጣል። ትልቁና ዋናው ነገር ከሞት በኋላ ላለው ህይወት ምን ያህል ተዘጋጅቻለሁ፣ እዚች ምድር ላይ ስኖር ምን መልካም ነገር ሰራሁ፣ ምን አጠፋሁ፣ እንዴትስ ነው ያንን አካክሼ የሚሄደው የሚለውን ነገር ማሰብ ነው። ፍርሃቶቹ ሊሆኑ የሚገባቸው ጥንቃቄ እንጂ ጭንቀት መሆን የለባቸውም። ጥንቃቄ ማድረግ መሰረታዊ መመሪያዎቻችን ናቸው። ጥንቃቄ ማድረግ ይገባናል። ከጥንቃቄዎችን ካለመጠበቅ ዋጋ እንከፍላለን። ጥንቃቄ እንድናደርግ ደግሞ በፈጣሪ ታዘናል። እነዛን ምክንያቶችን በማድረስ ከዛ ውጭ ያለው ነገርስ ሁሉ ነገር በሱ እጅ ነው ያለው። ሁሉ ነገር በፈጣሪ ውሳኔ ነው ያለው። አማኝ ስንሆን ለሱ ነው የምንሰጠው። የእኛን ምክንያቶች እንወጣለን፣ የእኛን ጥንቃቄዎች እናደርጋለን። ከዛ ደግሞ ለባለቤቱ እንሰጣለን። ምክንያቱም ኮሮና ገዳይ አይደለም፣ ኮሮና አጥፊ አይደለም ወይ ምናምን አይደለም ብለህ አይደለም የምታስበው። ሞቶች በማንኛውም ሊመጡ ይችላሉ። የኔ ሞት በኮሮና እንዳይሆን የኔን ጥንቃቄ ላድርግ። ከዛ ውጭ ዛሬ ኮሮና እያለ ከኮሮና ውጭ የሞቱ ያሉ ሰዎች እኮ አሉ። ኮሮና ሳይገላቸው መኪና የሚገላቸው ሰዎችም አለ። ልባቸው ቆሞ የሚሞቱ ሰዎች እኮ አሉ። ውሃ ጠጥተው በተኙበት ተቀመጡበት የሚሞቱ አሉ። በቃ ይሄ ሞት ይመጣል በማንኛውም ጊዜ የምናውቀው ነው፣ የለመድነው የኖርነው የምናየው ነው። ይሄንን በማሰብ ከዚህ ጭንቀት ወጥተን እንዴት ግን እኔ አንድ ራሴን ጠብቄ ሌላውን ታድጌ ጭንቀታችን መሆን ያለበት ስለ ብዙ መትረፍ፣ ስለ ብዙ መዳን፣ ስለ ብዙ መልካምነት፣ ስለተሻለ ነገ እንዲፈጠር ማሰብ ላይ እንጂ መሆን ያለበት ስለ እኔ መሞትና ለመሞት ብቻ አይደለም ማሰብ ያለብኝ። እሱ መሰረታዊና የማይቀር ነገር ስለሆነ በየትኛውም ጊዜ የሚመጣ ነገር ስለሆነ እሱን ሳይሆን በኖርኩበት ጊዜ መልካም ሰርቼ ሌላው እንዳይጎዳ አድርጌ ብችል ለሌሎች መዳን ተስፋ እንጂ ለሌሎች መሞት ምክንያት ላለመሆን ጥረት ማድረግ፣ እነዚህ ነገሮች ናቸው መሆን ያለባቸውና ሚዛናዊነት ሁልጊዜም ያስፈልጋል። አማኝ ሁልጊዜም በሁለት ክንፍ ነው የሚበራ ይላሉ። አንደኛው ያው እንግዲህ ፈጣሪን በመፍራት የሚቀጥለውን ሀያት ምን ይጠብቀኛል፣ ምንድን ነው የኔ መጨረሻ ብሎ ያስባል። በሌላ መልኩ ደግሞ ተስፋ አለው። አዛኝ የሆነ ማሪ የሆነ ጌታ አለ፣ ሁሉ ነገር በሱ እጅ ነው ብለህ በተስፋና በፍርሃት ውስጥ ሁለቱንም ነገር ነው ሚዛናዊ አድርገህ የምትሄደው። ምክንያቱም ተስፋ ብቻ አድርጎም ልቅ እንዳትሆን፣ በቃ በተስፋ ብቻ ኑሮ ሁሉ ነገር ጥንቃቄ ሳታደርግ ዋጋ እንዳትከፍል፣ ጭንቀት ብቻ ሆኖ ደግሞ በጭንቀት ወጥተህ የእሱን መሀሪነት ዘንግተህ ከሁሉ ነገር እንዳትወጣ ሚዛናዊነት ሁልጊዜ ይፈለጋልና ሁልጊዜ ሚዛናዊ እንድንሆን ነው አእምሮም የተሰጠን ለሰው ልጅ ክብርና ደረጃም የተጎናጸፈው ብዬ አስባለሁ።
ወደ ስነ ልቦናዊ ጫና በግለሰብ ደረጃ ወይም ደግሞ በማህበሩም ደረጃ ብንወስደው የመጀመሪያ ነገር ጭንቀት፣ ከፍተኛ የሆነ ጭንቀትን ነው የሚያስከትለው። ጭንቀት ስንል ሁሉም ሰው ይጨነቃል። ግን በሽታው ሊይዘኝ ይችላል ወይ? አሁን እንዴት ሆናለሁ ከያዘኝስ? ወይም ደግሞ ከማን ነው የሚይዘኝ? እንዴት ነው የሚይዘኝ? ወይኔ ሊያዝ እኮ ነው በቃ የሚል አለ። እንደ አጋጣሚ በዚሁ ላነሳልህ የምፈልገው ለራሴም ሆነ ለድርጅቴ አልኮል ልገዛ ሂጄ ነበረ። አብዛኛው እዛ ጋራ የተሰለፈው ሰው አልኮሉ ለመውሰድ እንጂ ስለ ኮሮና ራሱ አያስብም ነበር። አብዛኛው ሰው ግን ምን ስል ነው የሰማሁት? በቃ እንደዚህማ እናልቃለን፣ እኛማ አልቆልናል ይላል። ምንድን ነው ተስፋ፣ ከፍተኛ የሆነ የተስፋ መቁረጥ ስሜት ነው የሚታየው ማህበረሰቡ ላይ። እንዴት እንጠነቀቃለን አይደለም፣ በዚህ ሁኔታችን በዚህ አኳኋናችን እናልቃለን፣ እኛማ አንተርፍም፣ እኛማ እንደዚህ አንሆንም፣ እኛማ አንዘልቅም ይላል። ይሄ ራሱ ቁጠኝነትን ያካሄድ ነበር። እዛ ብዙ ሰው ይጣላ ነበር። የሚያጣላቸው ፍራቻ እንደሆነ ነው የገባኝ። ሰልፍ ቀድሞ ለመውሰድ አልኮሉ ያልቃል ብሎ ከመፍራት ከመስጋት። ሌላኛው የእንቅልፍ መረበሽን ያስከትላል። በግለሰብ ደረጃ ራሱ ተኝቶም የሚያስበው በህልሙም የሚመጣበት ልክ እባብ አባረረ እንደሚባል ኮሮና የሚያባረረው ቫይረሱ ራሱ ነፍስ ዘርቶ የሚመጣበት ሰው ሊኖር ይችላል። ከመጨነቁ የተነሳ ማለት ነው። Depression የምንለው ነገር አለ። ከፍተኛ ድብርት because አሁን ከቤት አትውጡ የተባለ ውጭ የለመደ ከማህበረሰቡ ጋር የሚወጣ የፈለገበት ቡና የጀበና ቡና የሚጠጣ ሰው፣ እድር የሚሳተፍ፣ ቁብ ቦታ መሄድ የሚፈልግ፣ ጨዋታ ለምሳሌ አሁን የትም የተለያዩ ቦታዎች አሉ በማህበር የሚጫወቱበት ማለት ነው። እግር ኳስ መከታተል፣ ያንን እግር ኳስ መከታተልና ደጋፊ መሆን ቀላል ነገር አይደለም፣ አይደለ እንዴ? ለደጋፊዎቹም ሆነ ለተጫዋቾቹ ትልቅ ከፍተኛ ደስታን ይሰጣል። ያ ነገር አሁን አይኖርም። ያን ማጣት ለከፍተኛ ድብርት ይህ ሊያዳርግ ይችላል። የምግብ ፍላጎት ማጣት ሊያስከትል ይችላል። ይሄ እንደዚህ አይነት ነገር ከፍተኛ ጭንቀት የተከተለ appetite ወይም ደግሞ የምግብ ፍላጎት መቀነስ፣ ድህረ አደጋ ጭንቀት ከፍተኛው ነጥብ ማንሳት የምፈልገው እሱን ነው። የድህረ አደጋ ጭንቀት ማለት ሰዎች ድረገጾችን በመመልከት እውነተኛው የትኛ ነው፣ እውነተኛው ያልሆነው የትኛ ነው ሳይሉ ሳይለዩ ሁሉንም መረጃ በሰሙበት በመቀበል ራሳቸውን ለጭንቀት ያዳርጋሉ። ድህረ አደጋ ጭንቀት ስንል ለምሳሌ ውሸትን ብቻ በመናገር sensationalist ወይም ደግሞ ስሜት ቀስቃሽ የሆኑ ሰዎች እንዳሉ አይገነዘብም ማህበረሰቡ። አንዳንዴ ፌስቡክ ላይ አየሁት፣ እንደዚህ ፌስቡክ ላይ እኮ ተባለ፣ እንደዚህ ዩቲዩብ ላይ ሆነ ማለት ነው። ዩቲዩብ ላይ እውነተኛው የትኛ መረጃ ነው፣ የትኛው የእውነተኛ መረጃ ምንጩ ትክክለኛ ነው ብሎ የመጠየቅ ነገር ያስፈልጋል ማለት ነው። መበሳጨት ይኖራል፣ ብስጭት በዚህ ጊዜ ማለት ነው። የምናደርግ የነበረው ነገር ከኢኮኖሚያዊ ጋር ተያይዞ የሚመጣ የብር ማጣት ይኖራል። ሰው ለምሳሌ በግሉ ወጥታችሁ እንደዚህ አታርጉ ከተባለ መውጣት መግባት የሚከለከል አይነት ከሆነ የዕለት ኑሮና ገቢና ጉርሱ ደግሞ ስራው ከሆነ የብር ማጣት ስነ ልቦናዊ ጫናንም ሊያስከትል ይችላል። ከዛ ባሻገር በሽታውን ከመያዝ ጋር የተያያዘ የሚደርስ ጭንቀትና ድብርት አለ። ይዘኝ ይችላል ወይ? አሁን ከያዘኝ እንዴት ነው የማደርገው? ምን አይነት ኑዛዜ ነው ማስቀመጥ ያለብኝ? ማንን ነው በቃ ከያዘኝ ብለን speculate የማድረግ፣ ከዛ አልኮልና ሲጋራ፣ ሌሎች እጾችን መጠቀም መብዛት ሊኖር ይችላል። በዚህ ጊዜ ጭንቀቱን ለመከላከል ወይም ደግሞ እንደ መወጫ መንገድ አድርጎ ማለት ነው። እና የመፍራት ከፍተኛ የሆነ መፍራትና የ insecurity ወይም insecure የመሆን ነገር ይኖራል። እንዴት ብለን እናስቀምጣለን? ነገ ምን ይሆናል የሚለውን ነገር፣ ነገ በእኔ ምንድን ነው የሚፈጠረው የሚለው ነገር፣ የትኩረት ማጣት ይኖራል። ስናወራ ትኩረታችን በሙሉ ወደ ጭንቀቱ ስለሆነ መስራትና ማድረግ የሚገባኝ? አንዳንዶቹ ሊያለቅሱ ይችላሉ። Even ቤት ውስጥ ተቀምጦ ማለት ነው። መውጣት ባለመቻላቸው፣ ዘመድ ባለማግኘታቸው ወይም ደግሞ የተጠቃ በቫይረሱ የተጠቃ ዘመድ ካላቸው በሚሞት አድርጎ የሚያስቡት ሊኖሩ ይችላሉ። ወይም ደግሞ ለምሳሌ ተስፋ የመቁረጥ፣ እችላለሁ ብሎ ወይም ደግሞ ምንም ማድረግ አልችልም ብሎ በራስ ላይ hopeless የመሆን ነገር ሊኖር ይችላል። ጫና፣ ከፍተኛ ጫና፣ መጫን ውስጥ መግባት ማለት ነው። ጫና ውስጥ ስንል የማንወጣ፣ መግለጽ የማንችለው አይነት ጫና ውስጥ ልንገባ እንችላለን። ስለ ነገሮቹ እይታ አሉታዊ ጎኑን ብቻ መመልከት፣ ሰው በቃ መተንፈስ አይችልም ስትባል ስለ በሽታው ስለ ቫይረሱ ከባድነት እንትን ስታደርግ አሁን ምን ላረግ ነው ትላለህ። በቃ ማለት ልናልቅ ነው፣ ልንሞት ነው፣ አለቀልን፣ አንተርፍም፣ ጨፈጨፈን፣ ዘንድሮ ነው በቃ የእኛ ማለቂያ ብሎ ማሰብ፣ እንድናለን፣ ነገሮች ጥሩ ይሆናሉ፣ በጊዜው ይስተካከላሉ ብሎ ከማሰብ ራሴን መጠበቅ አለብኝ፣ ምን ማድረግ አለብኝ በሚለው መጠን ላይ ተስፋ ወደ መቁረጥ፣ በዚህ አይነት ሁኔታ ውስጥ ተስፋ መቁረጥን ተስፋ ማስቆረጥ የምንችለው መከተል የሚገባንን አግባብ ስንከተል ብቻ ነው።
እንግዲህ ደግሞ እንደዚያ ያሉ ነገሮች ሲመጡ በራሳችን ችግር እግዚአብሔርን መውቀስ አይገባም የሚል እምነት አለኝ። ብዙዎች እግዚአብሔር ይህን መዓት እንዴት አወረደብን እንላለን። ችግሩ ከእግዚአብሔር አይደለም፣ ራሳችን ሕጉን ባለመተግበራችን የሚመጣ ችግር ነው። መወቀስ የለበትም። ግን ሆኖም ቀረ ግን እግዚአብሔር ቸር ስለሆነ ሁሉም በየቤተ እምነቱ እንደው የመጣው ችግር እንዲርቅ ቢጸልይ እንደው ትልቁ ቁልፍና መፍትሄ እንደሆነ ይሰማኛል። በቅዱሱም መጽሐፍ እንዲህ ያሉ ችግሮች ሲከሰቱ እንደው በጸሎት በምህላ ያርቁ እንደነበር ተጽፏል። ሁሉም በሚያምንበት እምነት ወደ አምላኩ መጸለይ ይገባዋል። ለዚህ ነው ዓለም ተጨንቃ እነ ፕሬዚዳንት ዶናልድ ትራምፕን ጨምሮ ዓለም አገር አቀፍ የጸሎት ቀን ጭምር እንዲሆን፣ የጣሊያኑ መሪ ራሱ ሁሉንም ነገር ሞከር ምድራዊ መፍትሄዎችን፣ ነገር ግን አሁን ወደ ሰማይ ከማንጋጠጥ ውጭ መፍትሄ የለም ብሏልና ዓለም እንግዲህ ወደ እግዚአብሔር መመለስ፣ ወደ ሕጉ መመለስ አሁንም ወደፊትም ከሚከሰቱ ወረርሽኞች ይጠብቃታል የሚል ነው እምነቴ።
ከቤተሰብ ጋር ጊዜ በማሳለፍ ለምሳሌ እንደ ጥሩ አጋጣሚ መውሰድ ይቻላል። የተፈጠረው በሽታ ጥሩ አጋጣሚ ነው እያልኩ አይደለም። እዚህ ላይ ግን በሽታው ያመጣው አንዳንዴ ቤተሰብ ጋር ጊዜ የሌለን፣ ሁሌም ጊዜ የለኝም busy ነን የምንለው ሰዎች ለራሳችንም ሆነ ለቤተሰባችን ጊዜ መስጠት መቻል አለብን። ወደ ስራ ማንወጣ ከሆነ ወደ ውጪ፣ በፈጣሪ በሚያምኑበት ቤተ ክርስቲያን ማመን፣ ይሄ ነገር ያልፋል ብሎ የማሰብ ነገር መኖር መቻል አለበት። ቤት ውስጥ ጥቃቅን የሆኑ የአካል እንቅስቃሴዎች መደረግ መቻል አለበት። የሚወዱትን ድራማም ሆነ ፊልሞች መከታተል ወይም ደግሞ meditation የሚባል ነገር አለ። እሱም ማከናወን፣ ዮጋ፣ በባህላችን ደግሞ የምናደርጋቸውን ነገር ማለት ማቀድ መቻል አለብን። ምን በማድረግ ምን ደስ በሚለኝ ሁኔታ አሳልፋለሁ በሚለው። መቆራረጥ ማለት በነገራችን ላይ በመነካካት ብቻ አይደለም፣ መንፈሳዊ ግንኙነትም አለ ከሰዎች ጋር። በአካል ባናገኛቸውም በተለያዩ ቴክኖሎጂ መጠቀም እንችላለን። በመደዋወል፣ በሞባይላችን chat በማድረግ። ይህንን ስናደርግ ግን የጤና ባለሙያዎች የሰጡንን ምክር ተግባራዊ በማድረግና በማድረግ ብቻ ነው መሆን ያለበት። ተራራቁ ከተባለ ተራርቆ፣ እጃችሁን በደንብ ታጠቡ እስከ 20 ሰከንድ ከተባለ መታጠብ፣ በአልኮል ተጠቀሙ ከተባለ መጠቀም፣ እያንዳንዱን ነገር ስናደርግ በእነሱ ምክር መሰረት መሆን አለበት። ስለዚህ ይሄ ጊዜ ሊታለፍ የሚችለው ሰዎች በሚያደርጉት ጥንቃቄ መሆን መቻል አለበት። ቻይና ውስጥ የተከሰተው እኮ ይሄ ወረርሽኝ የመጀመሪያው ነበር ውሃን city። አሁን ግን almost ቁጥጥር ስር ያዋሉት ከፍተኛ ጥንቃቄ በማድረጋቸው ነው። ሌላ ምንም ተአምር የለም። ሌሎቹ የዓለም አቀፍ ቦታዎች ትላልቅ የሚባሉት በአውሮፓ ሀገር በጣሊያን እየተከሰተው፣ በስፔን፣ አሁን ደግሞ በታላቋ አሜሪካም እየሆነ ያለው ነገር የሚያሳየን የከፍተኛ ጥንቃቄ ጉድለት ይመስለኛል። ስነ ልቦናዊ ዝግጁነታቸውም ምንም እንትን አያደርግም እና ሌላ መላምቶች ላይ ራሳችንን መጠበቅ አለብን። ይሄ በሽታ ኢትዮጵያውያንን አያጠቃም፣ የሀብታም በሽታ ነው የሚባለው ነገር ፍጹም የተሳሳተ ነገር ነው። ስለ በሽታው መኖር መቀበልና ማመን አለብን። ሰዎችን እንደገደለ ገዳይ በሽታ እንደሆነ፣ በጣም መጥፎ በሽታ እንደሆነ።
ራሳችን ካላሳመንን ራሳችንን ልንጠነቀቅ ለሌሎችም ልንጠነቀቅ አንችልም። ይህንን ጊዜ ለማሳለፍ የለመድነውን ነገር ሳይሆን የሚጠበቅብንን በማድረግ ስነ ልቦናዊ ዝግጅትነታችንም ሆነ አድራጎታችን ከዛ አንጻር መቀኘት አለበት ማለት ነው።
አንድ በጣም የሚገርም የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ከዚህ እና መሰል ተያያዦች ነገሮች ጋር ወረርሽኝ ወይም ፈተና ማህበረሰቡ ሲከሰት ምንድነው መፍትሄው ብሎ ጠይቃቸው አንድ ባልደረባቸው መፍትሄው ሶስት ነገር ብለው ጠቀሱለት። የመጀመሪያው መፍትሄ ምላስህን ጠብቅ አሉት። አላግባብ ሰዎችን በተሳሳተ መረጃ እየሰጠ ሰዎችን ሌላ ዕዳ ውስጥና ሌላ ጭንቀት ውስጥና ችግር ውስጥ እንዳትደርግ አምሲክ አለይከ ሀዛ አለት፣ እቺ ምላስህን ጠብቃት። በእንደዚህ አይነት ፈተናዎች ጊዜ ሰዎች ከፈተናው ተጨማሪ የሚመጡ መረጃዎች ዋጋ ሊያስከፍሉ ስለሚችሉ መረጃዎቻችን የምንሰጣቸው ነገሮች መቆጠብ፣ ምላሳችንን መጠንቀቅ የመጀመሪያው ነው። ሁለተኛው ፈልየስዕ በይቱከ አሉ፣ ቤትህ ይብቃህ አሉ። ቤትህ ያንተ ቤት አንተን ለማቆያ አንተን ለመጠበቂያ ቤትህ ይብቃህና ወደ ቤትህ ተመለስ፣ ቤትህ ጋር ሁን፣ ራስህን ጠብቅና ማህበረሰብን ታደግ የሚል ሁለተኛ መልእክት አስተላለፉ። ይሄ ወደ ቤት መግባት ራስን መጠበቅ የሚለው ከነቢያዊ ትውፊት። በሶስተኛ ደረጃ ፈብኪ አላ ኸጢአቲከ አሉ። እነዚህን ጥንቃቄዎች ታደርግና ደግሞ ለጠፋው ጥፋት ላጠፋኸው የሰው ልጅ እየሰራ ላለው ጥፋት ለፈጣሪ አልቅስ፣ ወደ ፈጣሪ ተማጸን፣ ወደ እሱ ተመለስ የሚል መሰረታዊ መመሪያን ሰጥተዋል። እነዚህ እንግዲህ ነቢያዊ አስተምህሮት ናቸው፣ ሊተገበሩ ይገባሉ ብዬ አስባለሁ።
ጭንቀት እንግዳውስ የአእምሮ ጤና እንደሚለው የሚመጣው በተለያዩ ሁኔታዎች ሊሆን ይችላል። እንደዚህ አይነት ወረርሽኝ ደግሞ ከፍተኛ ጭንቀት ይዞ ይመጣል። ዛሬ ላይ የሆነ ያለው ነገ ጥሩ ይሆናል ብሎ ማሰብ ትልቁ ነገር ነው። የዳኑትን ሰዎችም ማሰብ መቻል አለብን። ጥሩ ጎኑ ማለት ነው። የሞቱትም ሰዎች ብቻ አይደለም። መጸሎት መጸለይ ካለብን ወይም ሰላት መስገድ ካለብን መስገድ መቻል አለብን። ከፈጣሪ ጋር ያለውን ግንኙነት በቤታችን ሆነን ማለት ነው። በዚህ የጭንቀቴ ምንጭ ምንድን ነው ብሎ ማሰብ አንዱ ትልቅ ተገቢ ነገር ነው። እንዴትስ ከጭንቀቱ ጋር deal አደርጋለሁ የሚለውን ነገር ልናስብበት ይገባል። ሊያስደስቱኝ የሚችሉት ነገሮች ምንድን ናቸው የሚለውን በጥልቀት ከራሳችን ጋር ማማከር መቻል አለብን ማለት ነው። ስለዚህ ጭንቀቱ መጠን ይወስናል። እንዴትስ deal እናደርጋለን ወይም ደግሞ እንዴት እንወጣለን የሚለውን ነገር ይወስናል። እዚህ ላይ
85% የኮሮና ቫይረስ በሽታ ተሸካሚ የሆኑ ሰዎች ወይም ደግሞ በሽታ ያጠቃቸው ሰዎች፣ በበሽታው የተነኩ ሰዎች 85%ቱ ብዙዎቹ በቤት ውስጥ treatment የሚድኑ ናቸው። 15% ቶቹ ናቸው በጣም critical ሆኖ ጠንካራ ሆኖ የሕክምና እርዳታ አግኝተው አስፈላጊ የሆነ የመተንፈስ ችግራቸው የሚቋረጥ፣ ህይወታቸው ለአደጋ የተጋለጠ። ከዛ ውጭ ያሉት ግን የሚመጡት ትኩሳቶች፣ የራስ ምታቶች፣ መሰል ነገራቶች የመጀመሪያው ምልክቶች በቤት ውስጥ በሚደረጉ treatment ኦች። ለዛ ነው ቤታችን ሆነን ራሳችንን አግለን ራሳችንን እየተንከባከበን ሐኪም በሚሰጠው መመሪያ መሰረት መድኃኒቶች እየወሰድን ልንታደጋቸውና ልንድንባቸው የምንችልበት። አናቅም እኮ በባህሪው እኮ ይሄ እንትኑ እኔ እናንተም ውስጥ መጥቶ አልፎ ሊሆን ይችላል። መጥቶንም እንዲሁ ሳናቀው ይዞን ድኖ ሊሆን ይችላል። እንደዚህ አይነት ባህሪ ያለው እና እነዚህ አይነት ነገሮች የተያዘው ሳይያዝም ያለው በዛ ጭንቀት ውስጥ ነው። ሌላውን ማግለል ሳይሆን መጠበቅ። አንድ ይህንን ሰውዬ በጠበቅነው ቁጥር እሱን ተስፋ እንሰጠዋለን። ሁለተኛ ደረጃ ደግሞ እሱ ፈርቶ ወደ ሌላ ነገር እንዳይተላለፍና ጭንቀቱ ወይም ደግሞ በሽታው ወደ ሌላው ደብቆ ዛሬ ላይ ያየናቸው ባለፈው ተከስቷል የተባለው እኛ ሀገር ላይ እንደዚህ አይነት ነገር ተጠረጠረ ሲባል መኪና ሰብሮ አምቡላንስ ሰብሮ ሄደ ሰው እኮ አለ። ያ ሰው በኋላ ነፃ ነው የሆነው። ሲመረመር ግን ነፃ ነው የሆነው። እንደዚህ ነው ማህበረሰቡ ያገለኛል የሚለው ስሜት ሲመጣ ሰው ላይ ሊፈጠር የሚችለው ነገር ሊደብቅ ይችላል። ሰው በሽታው እያለው ራሱን ደብቆ ሊቀመጥ ይችላል። እነዚህ አይነት ነገር ተከስተው ዋጋ እንዳንከፍል አንድ በሽታውንም በአግባብ treat አድርጎ ለመጠበቅ፣ ሌላው ጋር እንዳይደርስ ለማድረግ፣ ከዛም አልፎ ደግሞ እንደ ሰውነት፣ እንደ ማንነት፣ እንደ አማኝ፣ እንደ ኢትዮጵያዊነት መረዳዳት፣ መተጋገዝ ባህላችን ነው። ሁለቱ ነገሮች አብረው ጎን ለጎን መሄድ አለባቸው ብዬ አምናለሁ።
ያስነጠሰውና እንትን ያለውን ሁሉ ያሳለውን ሁሉ ኮሮና ተይዘዋል ብሎ መጨነቅ ተገቢ አይደለም። በጤና ምርመራ ሲጠናቀቅ ወይም ደግሞ ሲረጋገጥ ነው አንድ ነገር ማወቅ ያለብን ማለት ነው። ማግለል ወይም ደግሞ ሰዎችን መለየት ብቻ ተገቢ አይደለም። ለምሳሌ ማለት ነው መፈረጅ፣ ጥቃት መፈጸም ተገቢ አይደለም። በግለሰብ ደረጃ ግን ጭንቀቱን ለራሳችን ላይ የምናመጣው እኛ ነን፣ ልንቀንስም የምንችለው እኛ ነን። በቂ የሆነ የስነ ልቦና ነገር ካደረገን ጭንቀቱ እኛ ላይ የሚያመጣው ጫና እያያክል አይሆንም። ግን በመጨነቃችን ብቻ ከኮሮና እንድናለን ወይ? አይደለም። ከመጨነቅ ይልቅ ማድረግ የሚገባኝ ነገር ምንድን ነው ብሎ የጤና ባለሙያዎች የመከሩትንና ያስቀመጡትን አቅጣጫ መከተል ተገቢ ነገር ነው። በየጊዜው መረጃ ማግኘት ጥሩ ነው። ቀኑን ሙሉ ሌሊቱን ሙሉ ግን ስለሱ እያሰበ መዋል፣ በቂ እንቅልፍ ማጣት ራሱ ወደ ጭንቀት ይወስደናል። በቂ ያለመመገብ ወይም ደግሞ አስተሳሰባችን ከተዛባ ትኩረታችንን ሊወስድብን ይችላል።
የአእምሮ ጤና ከተነካ ደግሞ ሙሉ ጤና የለንም። አሁንም ደግሜ የሚለው ነገር ማለት ነው።
ያኔ በሽታው ከሚያመጣብን ጉዳት የበለጠ ያልካቸው የጭንቀቱ፣ ማህበራዊ ቀውሱ፣ ነገ ጧት ምን እበላለሁ የሚለው አብዛኛው ሰው የዕለት ጉርስ የሚበላ ሰው ነው። በዕለት ሰርቶ የሚኖር ሰው ነው። ይህ ሰው ነገ ጧት አይደለም ለወራት ለሁለትና ለሶስት ቀን ቤቱ ለስንቅ አድርጎ የሚያስቀምጠው ነገር ላይኖረው ይችላል። ይህን ወገኑን ስለዚህ ወገኑ ጭንቀት ያልተጨነቀ ማህበረሰብ አማኝ አማኝ ነው ብዬ አላስብም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤቱ ተርቦ እሱ የጠገበ ሰው አላመነም ነው ያሉት። እሱ ጠግቦ ያደረ ሰው፣ ጎረቤቱ ተርቦ እሱ ተቸግሮ እሱ ጠግቦ ያደረ ሰው። ብዙዎቻችን ለራሳችን ለነገ ስንቅ የሚሆንንን ነገር፣ ለነገ የሚሆንን ለወራት የሚሆንን ነገር ያለንን ገንዘብ ተጠቅመን ሸምተን ቤታችን አስገብተናል። እኛ ለወራት ስንገዛ ለ10 ቀንና ለሳምንት ለሚሆን ለተቸገሩ ዙሪያችን ላሉ ወገኖቻችንና ጎረቤቶቻችን እናሳስበናል ወይ? ዘመዶቻችን ጋር ቁመናል ወይ? ይሄ መሰረታዊ ጉዳይ ነው። ማህበራዊ ቀውሱን ለመጠበቅ ሰው ልጅ እኔ በሽታ ከሚገድለኝ ረሃብ ከሚገድለኝ በሽታ ይግደለኝ ብሎ የሚመጣውን ለመቀበል ሁሉን ሊጋፈጥ ይችላል። ያ እንዳይሆን ግን ተስፋ እንዳለው ማወቅ፣ ወንድም እንዳለው ማወቅ፣ እሱን የሚያስበው ስለሱ የሚጨነቅለት ቢታመም የሚረዳው ወይም ቢቸገር ከጎኑ የሚቆሙለት ሰው እንዲኖር ተስፋው እንዲያለ። ለዚህ ነው ዛሬ አሁን በተጀመሩት እንቅስቃሴዎች፣ በየቦታው ያሉት እንቅስቃሴዎች፣ አገር ፍቅር፣ በተለያዩ መስጂዶች፣ በተለያዩ ቤተ እምነቶች የተሰበሰቡ ያሉ ነገሮች ይህን ማህበረሰባችን ቀድመን እንድረስለት፣ ስለ እናንተ እኛ እንጨነቃለን፣ ስለ እናንተ ነገ ጧት ምንም ነገር ቢፈጠር አለኝታችን እናሳያለን ብለን የምናደርገው ዛሬ ነው መስራት ያለብን። በሽታው ነገሩ ጠንቶ ሁሉ ነገር lockdown ከተደረገ ሰው እንኳን በሽታው በዝቷል ተስፋፍቷል ተብሎ ዛሬ እየተጨነቀ ነው ያለው። ቀርቦ ለመርዳት ከጎን ለመቆም የማይችልበት ሁኔታ ነው። ስለዚህ ዛሬ እንስጥ። መስጠታችን ደግሞ ብዙ ነገርን ይለውጣል፣ ብዙ ነገርን ያስተካክላል። እንደ መስጠት የሚያክም፣ እንደ መስጠት የሚለውጥ፣ እንደ መስጠት እርቅ የሚፈጥር ፈጣሪ ጋር ነገር የለም። አዛኝ ሁኑ ይታዘንላችኋል፣ በምድር ትእዘኑ በሰማይ ይታዘንላችኋል ይላል በነቢዩ ሐዲስ ላይ። ሁልጊዜ ባዘንን ቁጥር ፈጣሪ ይታረቀናል። ሁልጊዜ ለሰዎች በኖርን ቁጥር ለእኛ ፈጣሪ የተሻለ ነገርን ያመጣልናል። ይሄ መልካምነታችን ነው ብዙ ነገር ሊለውጥ ብዙ ነገር ሊያስተካክል የሚችለውና የመጣውንም ፈተና ከዓለም ላይ አላህ ያንሳልን። አይተናል። ደካማነታችንን በእርግጥ ተረድተናል። የኛ ኃይል፣ የኛ ቁዋ፣ የኛ ጉልበት ባዶ እንደሆነ በትንሽ ቫይረስ አሳይቶናል። የፈጣሪን ልዕልና፣ የፈጣሪን ክብር፣ የፈጣሪን ኃያልነት። እንግዲህ የፈጣሪ ከማንም በላይ ሊፈሩት ሊጠነቀቁት የሚገባ ፈጣሪ ነው። አሁንም እያለቀስን እየተማጸንን ወደሱ እየቀረብን ይህን ነገር እንዲያርቅልን ሁላችንም በየእምነታችን እንድንጸልይ ወደ ፈጣሪ እንድንቃረብ ነው መልእክቴን የማስተላልፈው።
ህጻናት በጣም ጭንቀት አይችሉም እንደኛ። ለምንድን ነው? አእምሯቸው ዝግጁ አይደለም ለዛ ነገር። ደጋግሞ ስለዚህ ነገር የሚሰሙ ከሆነ ሲያድጉም አብሮ post traumatic stress disorder የሚባል ነገር ሊያድግ ይችላል። አንድ ጭንቀት ከተከሰተ በኋላ አብሮ ማደግ ይሄን ነገር የማይረሱበት ሁኔታ ሊፈጠር ይችላል። የጭንቀቱ መጠን ደግሞ ከነሱ ጋር ካደገ በጣም ከፍተኛ ስብዕና ግንባታቸው ውስጥ ተጽዕኖ ይፈጥራል። ስለዚህ አንዳንዴ ልጆችን መረጃ ስንሰጣቸው በአቅማቸው ልክ መሆን መቻል አለበት። ቤት ውስጥም አብረን ስንሆን ደግሞ ተገቢ ጥንቃቄ በማድረግ ማጫወት መቻል አለብን። ከነሱ ጋር መጫወት ማጫወት ጨዋታን በጊዜ በጨዋታ ጊዜያቸውን እንዲያሳልፉ ማድረግ መቻል አለብን። በየቤቶቻችን ማለት ነው። ከቤት ሳይወጡ activity ዎችም ማለት ነው። እነሱም busy ሊያደርጉ የሚችሉ ለምሳሌ video games የህፃናት ሊጫወቱበት የሚችሉትን በጨዋታ ጊዜውን እንዲያሳልፉ እንጂ ከመጠን በላይ ከፍተኛ ጭንቀት ውስጥ እንዲገቡ ካደረገን በጣም tough ነው የሚሆነው ለህፃናት አይምሮም ሆነ ለእድገታቸውም ለህይወታቸውም ድረስ። Because ታዋቂ የስነ ልቦና ባለሙያ ሲግመንድ ፍሮይድ የሚለው "Child is father of human being" ይላል። ህፃንየው የሰውየው አባት ነው ይባላል። እኔ በህፃንነቴ ያሳለፍኩትን ህይወት ነው ዛሬ ላይ ከኔ ላይ የሚንጸባረቀው በብዛት ማለት ነው። ስለዚህ ህፃናት ላይ ሊያመጣ የሚችለውን ጫና ለመቋቋም በአብዛኛው መረጃውን ከመጠን በላይ መናገር መቻል አለብንም። መረጃውን መስጠቱ ተገቢ ነው። እንደዚህ አታርግ፣ እንደዚህ አትሁን። ከመጠን በላይ እንደዚህ ስናጨናንቃቸው ግን አይችሉም ጭንቀት ልጆች። ልንጠነቀቅላቸው ይገባል። ማጫወት መቻል አለብን። ስለ ስሜቶቻቸው ማዳመጥ መቻል አለብን። አብረን ጊዜ ወስደን ማሳለፍ መቻል አለብን። በአብዛኛው ግን focus እንዲያደርጉ በጨዋታ እንዲያሳልፉ ማስደረግ ያስፈልጋል። የሰው ልጅ የሚማረው በሁለት መንገድ ነው። አንዴ ጸጋዬ ገብረመድህን ነው ይህንን ያሉት፣ ሀ ብሎ እንደሚማር why ብሎም ይማራል ይላሉ። በችግር ከመማር ግን ችግር ውስጥ ሳንገባ መማር ይሻላል። እና ማህበረሰባችንን እንዲጠነቀቁ ተግባራዊ የሚያደርጉት ነገሮች በሙሉ በጤና ባለሙያዎች የተደገፈ ተአማኒ ምንጮች ላይ እንዲሆን፣ ከጭንቀት ራሳቸውን ለማራቅ ማድረግ ያለባቸውንና ሊያስደስታቸው መከተል ያለባቸው መከተል እንዳለባቸው፣ የስነ ልቦና ባለሙያዎች ልክ እንደ ጤና ባለሙያዎች በሙያቸው ማህበረሰቡን መርዳት እንዳለባቸው፣ ሚዲያዎቹም የስነ ልቦናን ባለሙያዎች ቦታ በመስጠት እንደዚሁ በመጋበዝ ምን ማድረግ እንዳለበት፣ ማህበረሰቡ እንዴት መከተል እንዳለበት፣ ከጭንቀት እንዴት ራሱን ማራቅ እንዳለበት መፍትሄ አቅጣጫ ማስቀመጥ መቻል አለበት። መንግስትም እዚህ ውስጥ ሚና መቀበል መቻል አለበት። ያለ አእምሮ ጤና ጤና የለም። ስለዚህ የስነ ልቦና ባለሙያዎች እርዳታ ካስፈለጋቸው ሰዎች ከመጠን በላይ ከሆነ ይህንን መከታተል ካልቻሉ ጭንቀታቸው የስነ ልቦና ባለሙያዎችን የሚያገኙበት ሁኔታ መመቻቸት መቻል አለበት።
እንግዲህ መጽሐፍ ቅዱስና የሕክምና ሳይንስ የዛሬ 7 ዓመት ያወጣሁት መጽሐፌ በአራት ምዕራፍ የተከፈለ ነበረ በጊዜው። እና እነዚህ ወረርሽኞች ከመምጣታቸው በፊት ምን ማድረግ አለብን፣ መንስኤውስ ምንድን ነው የሚል ዳሰሳ ነበረ በጊዜው የሰራሁት። በተለይ አትመገቡ ተብሎ የተከለከሉ ለተለያዩ ወረርሽኝ ምክንያት የሆኑትን የእንስሳትን፣ የአራዊትን፣ የወፎችን ዝርዝርና የሚያመጡትን በሽታ ጭምር ነበረ ዳስሼ ነበረ። በተለይ ምዕራፍ 4 ግን ሙሉ በሙሉ ንጽህናን ስለመጠበቅ፣ ቆሻሻን ስለማስወገድ ጽፌ መጨረሻ ላይ ግን ህሙማንን ስለመንከባከብና ስለመርዳት የሚል የመጨረሻ መዝጊያ ነው። ህሙማንን ማግለል አይገባም፣ ይልቁኑ መርዳት ይገባል። በዚህ ደግሞ በርካታ የሕክምና ባለሙያዎች ሊከበሩ ይገባል። በተለይ በዚህ ወረርሽኝ ብዙ የሕክምና ባለሙያዎች ለሙያቸው ትልቅ ክብር አለን። ህይወታቸው እስኪያልፍ ድረስ በእውነት ለሰው ሲሉ ህይወታቸው እስኪያልፍ ለሙያ ያላቸውን ክብርና ከበሬታ አሳይተዋል። እና ህሙማን እንዴት መርዳት ይገባናል፣ መጠበቅ ይገባናል የሚለውን ሰፊውን ክፍል የያዘ ምዕራፍ ነውና የዛሬ 7 ዓመት ወጥቷል። አሁን ካሉት ነባራዊ ሁኔታዎች አንጻር ግን ብዙውን ነገር አንባቢያን በመጽሐፍ ውስጥ ሊያገኙ ይችላሉ የሚል እምነት አለኝ።